እሺ፣ ኮሎኔል ፈንታው እባላለሁ። እንግዲህ በአንድነቱ ላይ ረዘም ላለ ጊዜ ውይይት ስናደርግ ቆይተናል። በትላንትናው ዕለት ተሳክቷል። ስለዚህ ይህም መሳካት በተለይ ለአማራ ሕዝብ በውስጥም በውጭም ላለው አጠቃላይ ለኢትዮጵያ ሕዝብና ለኢትዮጵያ ትልቅ ድል ነው፣ ብስራት ነው ብዬ ነው የማምነው። ስለዚህ ይህንን አንድነት ሁሉም ይጠብቀው ነበር። ይሄ መሳካቱ ትልቅ ሁኔታ ነው የፈጠረው። በዚህም አጋጣሚ በውስጡም በውጭም ያላችሁ አማራዎች፣ የአማራ ሕዝብ እንኳን ደስ አላችሁ ለማለት እፈልጋለሁ። አሁን አንድነቱ ተመስርቷል። ስለዚህ በዛ አንድነቱ ያልተካተቱ ኃይሎችም መካተት አለባቸው። በዛ አደረጃጀት ሁሉም ከቶ መግባት አለበት። ስለዚህ ይህንን አጠናክረን በእርግጠኝነት መሰባሰቡ ትልቅ ኃይል ነው፣ ጉልበት ነው፣ ተጽዕኖ ፈጣሪ ነው። የፈለግከውን ነገር የማድረግም አቅምም ይኖርሃል። ተበታትነህ የምትሰራውና አንድ ላይ ሆነህ የምትሰራው የተለያየ ነው። ስለዚህ መደራጀቱ ትልቅ ተስፋ የሚሰጥ ነው። የህዝባችንንም ብሶት ማሳጠር እንችላለን። የአምባገነኖችንም እድሜ ማሳጠርም እንችላለን። ይሄ ራሱ ለአማራ ህዝብ ብቻም ሳይሆን ለኢትዮጵያ ህዝብና ለሀገራችን ትልቅ ድል ነው ብዬ ነው የማምነው። በዛ አጋጣሚ አንድነቱን የማይፈልጉ ኃይሎችም አሉ። የእነሱም ጣልቃ ገብነት ነው አንድነቱ እንደ ወሎ ሲያጓትቱት የነበረው። ያንን በራሳችን ፍላጎት፣ ቅንነት ሰብረን አንድነቱን ማምጣቱ ትልቅ ነው፣ ትልቅነት ነው ብዬ ነው የማምነው። በሌላ በኩል ህዝባችንን ያስደሰትንበት፣ አንድ እንዳንሆን ደግሞ እያደረጉንን የነበሩትን ሰዎች በውስጥም ይሁን በውጭ ያሉትን ሞራላቸው፣ ማነው ማንነታቸው፣ ክብራቸውን ወይም ያንን መጥፎ ድርጊታቸውን ቅስም የሰበረ ነው ብዬ ነው የማምነው። ይሄን ነው ለማለት የምፈልገው። አንድነቱ በመንግስት ላይ የሚፈጥረው ተጽዕኖ ከፍተኛ ነው። ምክንያቱም ይህንን መደራጀት እንዲጠናከር የማይፈልገው አንዱ ብልጽግና ነው ወይም መንግስት ነው። ስለዚህ የእኛ መደራጀት አንድ መሆን ለመንግስት ከፍተኛ የሆነ የራስ ምታት ነው፣ እድሜውንም ያፋጥናል ብዬ ነው የማምነው። ስለዚህ አሁን እንደ ወሎ ብቻም ሳይሆን አሁን በጎንደርም፣ በጎጃም፣ በሸዋም አንድነቱን ጥሩ እየሄደ ነው ያለው። ስለዚህ በአጭር ጊዜ ደግሞ ማዕከላዊ ይዞ የሚመሰረትበት ሁኔታም ስለሚኖር ይሄ ደግሞ የበለጠ የገዢዎችን እድሜ የማሳጠር አቅሙ በጣም ከፍተኛ ነው የሚሆነው። በሌላ በኩል ለህዝባችን ትልቅ የትግል ወኔን የሚፈጥርበት፣ ለመታገልም ለማታገልም ትልቅ አቅም የሚፈጠርበት፣ ህዝባችንም በአጭር ጊዜ ነፃ የሚወጣበት፣ ሀገራችንም በአጭር ጊዜ ነፃ የምትወጣበት ሁኔታ ይፈጠራል። ይህንን በውስጥም በውጭም ያለው አማራው ብቻም ሳይሆን ሌሎችም በዚህ በአማራ ትግል ላይ መሳተፍ አለባቸው። የአማራውን ትግል ሁሉም መደገፍ አለበት። በተለያየ መንገድ በፋይናንስ ሊሆን ይችላል፣ በእውቀት ሊሆን ይችላል። በሁሉም መንገድ በማቴሪያል መደገፍ አለበት። የአማራን ነፃ መውጣት ለሌሎችም ህዝቦች ነፃ መውጣት የሚያሳድረው መልካም ተጽዕኖም ከፍተኛ ስለሆነ፣ ለሀገራችንም የሚያሳድረው መልካም ተጽዕኖም ከፍተኛም ስለሆነ፣ ስለዚህ ትግሉን እንደ የአማራ ብቻ አድርጎ ማየት ሳይሆን ሁሉንም የሚመለከትም ስለሆነ ቢሳተፍበት በውስጥ በውጭም ያለም ጥሩ ነው ለማለት ነው። እኔ እዚህ ላይ የማስተላልፈው ምንድን ነው? ይሄ ነገር አዲስ ነገር አይደለም። ከአሁን በፊትም መንግስት የፋኖን ስም ለማጥፋት ያልተጠቀመው ስልት የለም። ሁሉንም ነገር ተጠቅሟል። ስለዚህ አሁንም ያን የተለመደ ነገር ነው እያደረገ ያለው። የምስራቅ አማራ ፋኖን ልብስ ወይም ይሄን አይነት ልብስ በማልበስ የ107ኛ ባህር ኃይል አባላት ነው አሁን ይህንን ልብስ አልብሶ ያሰማራው። ስለዚህ አሁን በአማራ ህዝብ ላይ ከፍተኛ ወንጀል ለመፈጸም ዝግጁ ነው፣ ተበትነዋል። ይህንም ግልጽ የሆነ ስልጠና ተሰጥቷቸው፣ orientation ተሰጥቷቸው፣ ባጀት ተመድቦላቸው ገብተዋል። ዋናው ዓላማውም ደግሞ ምንድነው? ሴት እህቶቻችንን መድፈር፣ በመኪና መንገድም መኪናም እያቆሙ የመዝረፍ፣ በግለሰብ ቤትም ቢሆን እየገቡ መዝረፍ፣ ማዘረፍ፣ መግደል፣ ስለዚህ ሁሉንም ማንኛውም የወንጀል አይነት ለማድረግ ዝግጁ ሆኖ ተሰማርተዋል። ይሄንን ህዝባችን አውቆት ትክክለኛ ፋኖ መሆናቸውና አለመሆናቸውን የማረጋገጥ ማንኛውንም የጥንቃቄ እርምጃ መውሰድ አለበት ህዝቡ እንጂ ይሄን ልብስ የለበሰው ሁሉ ፋኖ ነው በሚል ራሱን ማዘናጋት የለበትም። ምንጊዜም በተጠንቀቅ መሆን መኖር አለበት። ሁኔታዎችን ማየት አለበት ለማለት ነው።